With the impending ban of TikTok, a lot of people are moving to RedNote or Xiaohongshu. I have never even tried to download it, so this is my first time experiencing this app. I just went to my app store, downloading it right now.
የተለመዱ አይነት የማህበራዊ ሚዲያ ዘርፎችና platform ኦችን በማየትና በመጎብኘት ጊዜያችንን ስናሳልፍ አዳዲስ ሌሎችንም ነገሮችን ለመልመድ እንፈልጋለን። ታዲያ ዛሬ እንደዚህ አይነት ፍላጎት ካላችሁ አዲስ ነገር ይዤላችሁ ቀርቤያለሁ። ይኸውም ደግሞ RedNote ወይም ደግሞ ሺያሆንግሹ የተባለውን የቻይናውያን የ social media platform ነው። እስቲ ስለዚህ platform አንዳንድ ነገሮችን አብረን እንመለከታለን፣ አስተዋውቃችኋለሁ። ከዛም ደግሞ በስልካችን እንዴት ይህንን platform ማግኘት እንደምንችልም አብረን እንመለከታለን። ቪዲዮን እስከ መጨረሻው ድረስ ከተመለከታችሁ ደግሞ የተለያዩ አይነት tip ኦችን እሰጣችኋለሁ። በቀላሉ በ RedNote ላይ እንዴት መስራት እንደምትችሉና እናንተም ተቀላቅላችሁ follower ኦችን እንዴት ማግኘት እንደምትችሉ እንደዚሁም ደግሞ ሌሎችን እዛ ውስጥ ያሉትን የተለያዩ አይነት feature ኦችን አብረን እንመለከታለን። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በድጋሚ ጋብዛችኋለሁ። ቪዲዮ ከወደዳችሁት like አድርጉ። እንደዚሁም ቻናሉን subscribe በማድረግ አዳዲስ የሚወጡ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። አሁንም በድጋሚ አብረን እንቆይ። መቼም ዛሬ ባለንበት ጊዜ ቴክኖሎጂ እንደ ልብ የፈሰሰበት፣ ቴክኖሎጂ በቅርብ በቀላሉ ማግኘት የምንችልባቸው የተለያዩ አይነት ሁኔታዎች አሉ። በተለይ ደግሞ በእጅ ስልካችንም ይሁን በኮምፒውተራችን ላይ የተለያዩ አይነት ነገሮችን በቀላሉ መስራት እንችላለን። በተለይ ደግሞ ዛሬ የ social የማህበራዊ ሚዲያ ትስስር ገጾች በበዙበት እንደዚህ ያለ ጊዜ ላይ የተለያዩ አይነት ነገሮችን በስልካችን በቀላሉ በመስራት social media ዎች ላይ post ማድረግ የተለመደ ነገር ሆኗል። ታዲያ ዛሬ የማስተዋውቃችሁ ይህ ሺያሆንግሹ ወይም ደግሞ RedNote አለበለዚያም Little Red Book በመባል የሚታወቀው ይህ የ social media ለቻይናውያን የተዘጋጀ ሆኖም በቅርብ ጊዜ እንደምታውቁት ቲክቶክ በአሜሪካ ይዘጋል ወይም ይታገዳል ከተባለበት ጊዜ ጀምሮ በብዙ ሺዎች የሚቆጠሩ አሜሪካን የተሳተፉበትና እንደዚሁም የተቀላቀሉበት ይህ RedNote የተባለው social media በጣም ታዋቂነትን አትርፏል። ታዲያ ዛሬ ስለ RedNote አንዳንድ ነገሮችን እንመለከታለን። እንደዚሁም ደግሞ ይህንን social media platform በስልካችን ላይ እንዴት ማውረድ እንደምንችልም እንመለከታለን። ከዚያም እንዴት register ማድረግ እንደምንችል፣ እንዴት አብረን በዚህ መስራት እንደምንችልም እንመለከታለን። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። Social media ላይ የተቀላቀለው፣ በጣም ታዋቂነትን ያተረፈው፣ በቻይናውያን የተሰራው RedNote ምንድን ነው? RedNote ወይም ሻሆንግሹ የቻይናውያን የማህበራዊ ትስስር ገጽ ሲሆን ኢንስታግራምን፣ ፒንትረስትን እና ቲክቶክን የመሳሰሉ አይነት platform ኦች በዚህ አንድ platform ላይ በአጠቃላይ ይገኛሉ ማለት ይቻላል። ምክንያቱም ልክ እንደ ኢንስታግራም ሁሉ እናንተም story ዎቻችሁን፣ የተለያዩ ነገሮቻችሁን፣ ውሏችሁን፣ አጠቃላይ የምትፈልጓቸውን ነገሮች በሙሉ share ማድረግ ትችላላችሁ፣ ማካፈል፣ post ማድረግ ትችላላችሁ። እንደ ቲክቶክ አይነት feed ም ስላለው ደግሞ ማለትም ቪዲዮዎችን፣ የተለያዩ አይነት ቪዲዮዎችን፣ የምትፈልጓቸውን አይነት ቪዲዮዎችን scroll እያደረጋችሁ ማየት የምትችሉበት በርካታ አማራጭ አለው። በዚህ platform ላይ የተለያዩ አይነት ነገሮችን ታገኛላችሁ። ስለ ምግብ አሰራር ማወቅ ብትፈልጉ፣ ስለ ፊልም ማወቅ ብትፈልጉ ወይም ፊልሞችን ማግኘት ብትፈልጉ፣ እንደዚሁም ደግሞ ስለ ውበት፣ ቁንጅና፣ ሌሎችም እንደዚሁም ደግሞ የገበያ ትስስሮችን ማግኘት ብትፈልጉ፣ ማወቅ ብትፈልጉ፣ ወይም አንዳንድ እቃዎች እንዴት ነው የሚሸጡት፣ በስንት ነው የሚሸጡት የሚለው ማወቅ ብትፈልጉ፣ እንደዚሁም ስለ ቻይናውያን ቋንቋ መማር ብትፈልጉ የተለያዩ አይነት ቁጥር ስፍር የሌላቸው ነገሮችን በዚህ platform ላይ ታገኛላችሁ። RedNote ወይም Little Red Book በመባል የሚታወቀው ሺያሆንግሹ ብዙ አይነት ነገሮችን በውስጡ አካቶ የያዘ platform ነው ማለት እንችላለን። በነገራችን ላይ በዚህ platform ላይ በርካታ አማራጮችን፣ ይዘቶችን ማግኘት የምትችሉ ብቻም ሳይሆን እናንተም ቢሆን በዚህ ላይ ተመዝግባችሁ ማለትም register አድርጋችሁ እናንተም የተለያዩ አይነት ቪዲዮዎችን፣ ፎቶዎችን post ማድረግ ትችላላችሁ። ሆኖም ግን በጣም ትኩረት ሊሰጠው የሚገባውና በዚህ RedNote ላይ በተደጋጋሚ የሚነገረው ነገር እናንተም መጀመሪያ እነዚህን አይነት ነገሮችን post ከማድረጋችሁ በፊት የተለያየ ከ RedNote ጋር የተያያዙ ወይም ደግሞ RedNote ላይ ልትለቁ የሚገቡ የተለያዩ አይነት ቪዲዮዎችና ፎቶዎችን ይዘት ማወቅ አለባችሁ። አለበለዚያ መመሪያው ማንበብ አለባችሁ ማለት ነው። ምክንያቱም ፖለቲካ ነክ፣ የጥላቻ ንግግር እንደዚሁም ሌሎች የተለያዩ እነዚህን የመሳሰሉ መጥፎ የሆኑ ነገሮችን ማስተላለፍ አይቻልም። ምክንያቱም እንደዚህ የምታደርጉ ከሆነ በቀጥታ ወዲያውኑ ቻናላችሁ ይዘጋል፣ page ኣችሁ ይዘጋባችኋል ማለት ነው። እንደውም በጣም እንደሚባለው ከሆነ ቻይና ውስጥ ብትሆኑ ኖሮና እንደዚህ አይነት ነገሮችን post የምታደርጉ ቢሆን ደግሞ ለእስርም ጭምር እስክትዳረጉ ድረስ የሚዳርግ በጣም አጸያፊ ተግባር ነው በዚህ social media ላይ እንደዚህ የመሰሉ ነገሮችን post ማድረግ። ስለዚህ ከዚህ ጋር የበለጠ በተዋወቃችሁ መጠን፣ በተላመዳችሁት መጠን እየወደዳችሁት መሄዳችሁ አይቀሩም። ቻይናውያንም የቲክቶክ refugee ብለው የጠሯቸውን የአሜሪካን በርካታ ቁጥር ያላቸው አሜሪካውያን በዚህ platform ላይ ተቀላቅለዋል። በነገራችን ላይ ኢትዮጵያውያንም የሆኑ ሌሎች አፍሪካ ሀገሮችን በዚህ platform ላይ የተለያዩ አይነት ነገሮችን ይሰራሉ። በመሆኑም በዚህ platform ላይ የፈለጋችኋቸውን ፎቶዎች፣ የፈለጋችኋቸውን ቪዲዮዎች post ማድረግ መቀላቀል ትችላላችሁ። እንደዚሁም የራሳችሁን follower ኦችም ማግኘት ትችላላችሁ ማለት ነው። ህጉ አንድና አንድ ነው። እሱም ቢሆን መልቀቅ ያለባችሁ እንደዚሁም ደግሞ የተለያዩ አይነት ነገሮችን ማጋራት ያለባችሁ ትክክለኛ እስከሆኑና የ RedNote ህግ የሚፈቅዳቸው እስከሆኑ ብቻ ነው። ከዛ ውጭ የሆኑ ነገሮችን ምንም በጭራሽ post ማድረግ አይቻልም። ታዲያ ይሄንን application፣ ይሄንን platform እንዴት በስልካችን ላይ በቀላሉ መጫን እንችላለን? እንዴትስ መጠቀም እንችላለን? ከዚህ ቀጥሎ እሱን ደግሞ አንድ ባንድ እያየን እንሄዳለን። አሁንም አብራችሁኝ እንድትቆዩና ቪዲዮን እስከ መጨረሻው ማየታችሁ እንድትቀጥሉ ጋብዛችኋለሁ። ቀደም ሲል እንደነገርኳችሁ ይሄንን መተግበሪያ ማለትም ይሄንን ሻሆንሹ የተባለውን የ platform ወይም የ social media platform እንዴት በስልካችን ላይ በቀላሉ download አድርገን install አድርገን መጠቀም እንደምንችል አሁን እንመለከታለን። እንግዲህ ልክ እንደምትመለከቱት አሁን Play Store ላይ ገብቻለሁ፣ Android ተጠቃሚ ስለሆንኩኝ። ስለዚህ ልክ እንደዚህ ባለ መንገድ መጀመሪያ ከ App Store፣ ይቅርታ፣ ከ Play Store ወይም ከ App Store ላይ እንደዚህ ታወርዱታላችሁ። እኔ ከ Play Store ላይ ነው የማወርደው። ከዛ open ትሉታላችሁ። ለካ ከዛ በኋላ እንደዚህ ነው የሚመጣው። የመጀመሪያው interface ኡ ይሄ ነው። ያው ይሄ first impression ኑ በጣም አሪፍ ነው እንዳለ ሲጀምር አንዳንድ የምታስተካክሏቸው ነገሮች አሉ። እነሱን አብረን እንመለከታለን። Notification ላክላችሁ ወይ ይላችኋል። ከዛ በኋላ birthday ያችሁን ይጠይቃችኋል። የ birth date ኣችሁን ትሞላላችሁ። ከዛ በኋላ አሁን እዚህ ጋር login ስታደርጉ በተለይ ኢትዮጵያ ውስጥ የምትገኙ እስከሆነ ድረስ በስልክ ቁጥራችሁ login ማድረግ አትችሉም። ምክንያቱም የኢትዮጵያን የ country code አያመጣላችሁም። ያው እዚህ ጋር እናንተ ቀስ እያላችሁ check ማድረግ ትችላላችሁ ከፈለጋችሁ። ስለዚህ እዚህ ጋር የ country code ስለማያመጣላችሁ የኢትዮጵያን የሚሻለው በ Google account ኣችሁ sign up ወይም register ማድረግ ነው። ከዛ ልክ እንደዚህ መጀመሪያችን agree እንደምታደርጉ ከዛችን tick ካረጋችሁ በኋላ የ Google account ኣችሁ ላይ ነው ወይም በሱ ተጠቅማችሁ ነው register ማድረግ የምትችሉት ማለት ነው። ከዛ እንደዚህ ይከፈትላችኋል ማለት ነው። ስለዚህ ልክ በዚህ መንገድ በቀላሉ ከ Play Store ም ከ App Store ም አውርዳችሁ ሻሆንሹ ወይም ደግሞ RedNote ን መጠቀም ትችላላችሁ ማለት ነው። ማየት ብትፈልጉ፣ እናንተም የራሳችሁን ነገሮች share ማድረግ ብትፈልጉና follower ኦች ማፍራት ብትፈልጉ ልክ እንደዚህ ባለ መንገድ መጠቀም ትችላላችሁ። ማውረድና እናንተም የዛ አጋር መሆን ትችላላችሁ ማለት ነው። ስለዚህ ልክ በእንደዚህ አይነት መንገድ ሻሆንሹን ማውረድና መጠቀም ይቻላል። የራሳችሁን ቋንቋዎች ማዳበር ትችላላችሁ። የቻይንኛ መማር የምትችሉባቸው ብዙ አጋጣሚዎች አሉ። ይህንን ይመስላል እንግዲህ ይሄ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ሻሆንሹን እስቲ join አድርጉና እናንተም ተመልከቱት። በሚቀጥለው ጊዜ ደግሞ በሌላ ቪዲዮ አብረን እንመለሳለን ማለት ነው። ይህን ቪዲዮ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። ቻናሉን subscribe በማድረግ ቪዲዮውን like ማድረጋችሁን እንዳትረሱ ከወዲሁ አስታውሳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ሰላም።
Discover more wonderful content.